እናትና አባቶች እወዳቸዋለሁ።
በጣም ጥሩ።
እሺ፣ እግዚአብሔር ይስጥልን። እንግዲህ ዛሬ የደብራችን በጽጌ ሃይማኖት ሰንበት ትምህርት ቤት የወላጆች ኮሚቴ አለ። ይሄ የወላጆች ኮሚቴ ትልቁ ስራው ሕፃናት ላይ ያተኮረ ስራዎችን ይሰራል። በዋናነት ሕፃናት በደብሩ በአጥቢያው ተወልደው የሚያድጉ ልጆች ሃይማኖታቸውን፣ ባህላቸውን እና ቋንቋቸውን የበለጠ እንዲያዳብሩ ማስቻል ነው ዋና ትልቁ ዓላማ።
ዛሬ የወላጆች ኮሚቴ የወላጆች ድጋፍ ንዑስ ክፍል ወላጆችና ልጆችን አሰባስቦ ይህንን የ summer ጊዜ፣ ይህን የፀሐይ ጊዜ ልጆች እና ቤተሰቦች በአንድ ላይ ሆነው ጊዜያቸውን እንዲያሳልፉ ይህንን መርሃ ግብር አዘጋጅተናል።
እንግዲህ ላለፉት 3-4 ወራት ያህል በዚህ በኮሮና ቫይረስ ምክንያት ልጆች ተራርቀው ሳይገናኙ በመቆየታቸው ምክንያት ዛሬ እስቲ ልጆች በጋራ ሆነው መንፈሳዊውንም አገልግሎታቸውን ከተቋደሱ በኋላ በጋራ ደግሞ እርስ በራሳቸው እንዲጫወቱ፣ እንዲገናኙ አሁን ከሳምንት በኋላ ወደ የትምህርት ቤት ይገባሉና ዛሬ ተገናኝተው አብሮ ተጫውተው አንድነታቸውንም እንዲያጠነክሩ የታሰበበት ዕለት ነው። እንዲህ ያለው ፕሮግራም ወደፊት በሰፊው የምንቀጥልበት ነው የሚሆነው።
ጥሩ ነበረ። እግዚአብሔር ይመስገን። መጀመሪያ ይሄን ላደረገልን ያው ከብዙ ጊዜ በኋላ በተለይ በአሁን ሰዓት ባለው በኮሮና ምክንያት ልጆቻችን ተራርቀው በነበሩበት ሰዓት ዛሬ ይሄ ነገር ተፈጥሮ ይሄን የመሰለ ጥሩ ጊዜ ስላሳለፍን እኔ በጣም ደስ ብሎኛል። እንደ አስተባባሪነትም እጅግ በጣም ደስ ብሎኛል። ሁሉንም ማመስገን ወዳለሁ። እግዚአብሔር ይስጥልኝ፣ እግዚአብሔር ያክብርልኝ።
ዛሬ ጥሩ ነበረን። እግር ኳስ ተጫውተናል፣ ባስኬትቦልም ተጫውተናል። እዛ ታያላችሁ፣ እዛ ተጫውተናል። ልጆቹንም ይበላሉ፣ ምግብ አላቸው። አይ በቃ fun ነው። መዝሙርም ይዘመራል።
ዛሬ ከልጆቹ ጋር ስለተገናኘው በጣም ነው ደስ ያለኝ። ድሮ በስካይፕ ስለምንማር አሁን ግን እንደዚህ በአካል ነው የተገናኘነው። እሱ ደግሞ በጣም ነው ደስ ያለኝ።
ዛሬ ቀኑ ደስ የሚል ቀን ነው። ደስ ብሎኛል ከልጆች ጋር ስለተገናኘው። ሁሌ በስካይፕ ነበር የምንማረው። ዛሬ በአካል ስለተገናኘን ደስ ብሎኛል።
ከአስርቱ ትእዛዛት አንዱን ጥቀሱ።
እናትና አባትን አክብር።
በጣም ጥሩ። በትክክል ተመልሷል። በትክክል ተመልሷል።
ትምህርቱ ደስ ብሎኛል። ደስ ያለኝ ጣፋጭ መብላት እና እግር ኳስ መጫወት።
ዛሬ በጣም ደስ ብሎኛል ስለተገናኘን እና እንደዚህ ሃይማኖታዊ ነገሮች ደግሞ እነዚህ ጥያቄና መልስ ምናምን መቅረባቸው ደስ ብሎኛል።
ዛሬ የተዘጋጁት የስፖርታዊ እንቅስቃሴዎች እግር ኳስ ነበረን፣ ቅርጫት ኳስ ነበረን፣ መረብ ኳስ ነበረን፣ table tennis ነበረ፣ ባድሚንተን ነበረን እና ሌሎችም ጨዋታዎች ነበሩ።
ፕሮግራሙ በጣም ደስ የሚል ነው። ልጆቹ በኮሮና ምክንያት ተራርቀው ቤተክርስቲያንንም በርቀት ነበር እየተከታተሉ የነበረው እና ዛሬ ደግሞ ለዚህ አብቅቷቸው አብሮ መሆናቸው እጅግ በጣም ደስ ይላል። ልጆቹም የት እንዳሉም አላወኳቸውም። ከመጡ ጀምሮ ይኸው ከሁሉም ጋር እየተጫወቱ ነው ያሉት። ደስ ይላል።
በቤተክርስቲያናችን ውስጥ ብዙ ጊዜ ቢደረግ በእኔ እይታ መልካም ብዬ አስባለሁ። ምክንያቱም በአሁኑ ጊዜ ልጆቻችን በተለያዩ ቦታ hobby ማድረጋቸው አይቀርም። ከቤተክርስቲያን አንጻር ደግሞ hobby ውም አብሮ የተያያዘ ነገር ቢሆን ጥሩ ነው ብዬ አስባለሁ።
እና ሁሉም ህፃናቱም በየእድሜያቸው ጎልማሳውም አዋቂውም ሁሉም በየእድሜው በየግሩፑ ለመጨዋወት፣ ለመነጋገር፣ ማህበራዊ ኑሮውንም አልፎ አልፎም በዝማሬም እየተደረገ ጥሩ የሆነ የመገናኛ በዓል ሆኗል ብዬ ነው የማስበው። በጣም ጥሩ ነው።
ዋናው እንግዲህ ወላጆች ኮሚቴም በትኩረት የሚሰራ ወደፊትም በተለይ ሃይማኖታቸውን፣ ቋንቋቸውን፣ ባህላቸውን እዚህ ሀገር ያለውን ያውቃሉ። የሀገራቸውን በርቀት ስለሆነ የሚያገኙት እዚህ እኛ ማጠናከር ስለሚገባ ነው። ቤተ ክርስቲያን ማለት የኢትዮጵያ ኦርቶዶክስ ቤተ ክርስቲያን ስርዓትና ባህል፣ ቋንቋ ሁሉ የሚዳብርባት በመሆኑ ዛሬ ደስ በሚል መልኩ በዚህ መልኩ አልፏል ማለት ነው።
ያው ይህንን መርሃ ግብር ለማዘጋጀት ቢያንስ ከአንድ ወር በላይ ዝግጅት ሲደረግ ነበረ። በሀሳባቸውም፣ በጉልበታቸውም፣ በገንዘባቸውም፣ በእውቀታቸውም፣ በትዕግስታቸውም ብዙ ሰዎች ተሳትፈውበታል። ይህንን መርሃ ግብር ለማሳካት ለነሱ በጣም እግዚአብሔር ይስጥልን፣ እናመሰግናለን። ለሚቀጥለው ዓመት በዚሁ መልክ እንደሚተባበሩን ተስፋ እናደርጋለን። ይህ መርሃ ግብር የሁላችንም ነው፣ የቤተሰብ ፕሮግራም ነው፣ የቤተሰብ ቀን ነው። ስለዚህ ሁሉም ሰው እንዲሳተፍና ሁሉም ባለቤትነት እንዲሰማው አደራ እንላለን። ለሚቀጥለው ጊዜ በሰላም ያደርሰን።
ለዚህ ዝግጅት ሁሉ ያዘጋጁትን ወንድሞች እህቶች በቤተ ክርስቲያናችን ስም ከልብ እናመሰግናለን። ሌላም በተሻለ መልኩ ለሌላ ጊዜም በተመሳሳይ መልኩ የሚዘጋጅ ይሆናል። እናመሰግናለን።